ግን ብዙ ሰው ይላል ገና አዲስ ነኝ፣ ፊርማ ያልደረቀም። ድግስ ሲደገስ ምግብ የሚሰሩት፣ ወጥ የሚሰሩት፣ ምን የሚሉት ሰዎች ብዙ ጊዜ ላይታዩ ይችላሉ። የሚታዩት ማን ናቸው? መጨረሻ ላይ አበሻ ልብስ ለብሰው ዳቦን ብሉ ኧረ please የሚሉት ናቸው። Congratulations፣ 15 ዓመት እንደሞላችሁ አውቄያለሁ። እንዴት አወቅ? Website ኣችሁን አይቼ ነው። Wow! Social media በራሱ ጉዳት የለውም። አጠቃቀሙ ነው ችግር የሚፈጥረው። ከእሱ ደግሞ ልናመልጥ አንችልም። አልጋ ማንጠፍ is first job of the day አለ። ልክ አልጋውን ስታነጥፉ energy ስለሚኖረው you think about the next step አለ። የመጀመሪያ ስራዬን እኔ በ1100 ብር ነው የተቀጠርኩት። በጊዜው ጠንከራ ያለ ገንዘብ ቢሆንም 600 ብር ደግሞ እናቴ አንገቴን ይዛ እቁብ አስገብታኛለች። Which means ከግማሽ በላይ ማለት ነው። Amazing። እና በሱ ነው life ኤም የተሻለ ደረጃ የደረሰው ብዬ አስባለሁ። ጥሩ foundation መሰረት ነው። 600 ብር እያስቀምጣችሁ እየቆጠባችሁ አስተማሪ ሆኜ ነው የሰራሁት። በጣም ብዙ ነገር ተምሬበታል። እና ቀደም volunteer ስናደርግ፣ በነፃ ስንሰራ፣ የሆኑ ሰዎች ስናገኝ ሲባል there is no free lunch except on mouse trap ይላሉ እንግሊዞች። እና free lunch የሚባል ነገር የለም። የምታገኙት ልምድ አለ፣ የምታገኙት ተሞክሮ አለ። ስለተከፈለ ብቻ አይደለም። እና እንዴ ከዛ ትምህርት ቤት አስተማሪ ሆኜ ሌላ ዩኒቲ ከገባሁኝ በኋላ በጣም ጎበዝ አስተማሪ ነኝ፣ በደንብ አድርጌ ነው የማስተምረው ምን ምን ነው እና አንድ ትልቅ senior ዶክተር ሰውዬ ሮቤል እፈልግሃለሁ አሉኝ። እና አሉና በመኪና ይዘውኝ ሄዱና ይኸውልህ አንድ ነገር ላስተምርህ አሉኝ። ስለ employability ም እየነገርኳቸው በጣም ጎበዝ አስተማሪ እንደሆንኩ ሰምቻለሁ፣ ግን ድግስ አይተሃል አሉ። ድግስ ሲደገስ ምግብ የሚሰሩት፣ ወጥ የሚሰሩት፣ ምን የሚሉት ሰዎች ብዙ ጊዜ ላይታዩ ይችላሉ። የሚታዩት ማን ናቸው? መጨረሻ ላይ አበሻ ልብስ ለብሰው ዳቦን ብሉ ኧረ please የሚሉት ናቸው። እሷም ታስፈልጋለች። አለበለዚያ ምን ይሆናል? ከኋላ ተደብቆ ሰው ሊቀር ይችላል። ሰው ራሱን promote ካላደረገ፣ communicate ካላደረገ፣ ይሄ ከበድ ከበድ ያሉ ስራዎች donkey work ኡ የተሰጠው promotion ኑን ምኑን የሚያገኘው ግን ይሄ unethical በሆነ መንገድም ስም የሚያጠፋውም ሊሆን ይችላል። እንዲህ ብሎ እንዲህ ብሎ እያለ የሚያወራው እና balance ማድረግ ያስፈልጋል። እውቀት፣ ክህሎት፣ ችሎታው እያለን ሁሉ at the same time ደግሞ እየወጣን ራሳችንን ደግሞ promote ማድረግ ይኖርብናል ማለት ነው። ስለ employability ስናወራ እንደው ከገንዘብ ጋር ብቻ ወይም ከሆነች ነገር ጋር ብቻ አታገናኙት። በቃ ወጥቶ ስትሰሩ ካለቆቻችሁ፣ ከ staff ኦቻችሁ፣ ቢሮ ውስጥ ካሉ ሰዎች፣ ከስራ ውጪ የምንመለከታቸው ነገሮች የበለጠ build ያደርጉናል እና ለዛ የሚረዱ የተወሰኑ ነጥቦች ልንገራችሁ። በእውቀት ያገኘነውን፣ በ academic skill ያገኘነውን መተግበር ይኖርብናል አደለ? ትምህርት ቤት ውስጥ 101፣ 102 ተብሎ የተሰጠንን ምን ማድረግ አለብን? መተግበር መቻል አለብን። አንዳንድ ጊዜ የሆነ መስሪያ ቤት እንገባና በቃ ገና አንድ ሳምንቴ ነው፣ አንድ ወሬ ነው፣ ገና አዲስ ነኝ፣ 3 ወሬ ነው፣ ገና አጭር ጊዜ ነው፣ 9 ወሬ ነው። መቼ ነው አዲስነት የሚያቆመው? ግን ብዙ ሰው ይላል ገና አዲስ ነኝ፣ ፊርማ ያልደረቀም፣ probation period፣ ሰውየው እንዳይቆጡ፣ ሴትየው እንዳይቆጡ፣ first day ነው መጀመር ያለበት። Opportunity ነው። ያንን academic skill ያገኘነውን እውቀት ሳንፈራ with confidence apply ማድረግ ይኖርብናል። So academic skill ን ወደ ተግባር መቀየር አለብን። ግን እንደ ሰው ደግሞ ሰዋዊ skill ኦች ይኖሩናል። Communication skill፣ assertiveness፣ ንግግራችንን አግባብ ባለው መንገድ ለሚመለከተው ሰው ስርዓት ባለው መንገድ ስርዓት። ብዙ ጊዜ ድርጅቶች የራሳቸው የሆነ politics አላቸው። Office politics ይባላል። መረዳት አለባችሁ። አፈሳሰሱ እንዴት ነው? የትኞቹ ሰዎች ናቸው ተጽዕኖ ያላቸው? እንደ position የተቀመጡ ሰዎች ብቻ ሳይሆን ከኋላም ደግሞ ተጽዕኖ የሚኖራቸው ሰዎች ይኖራሉ። ያንን ማንበብ አለባችሁ። Decision ሲሆን when it comes to decision የሆነ ሰው ነው የሚወስነው። የሆነ ሴትዮ ነች የምትወስነው፣ ወይ ደግሞ formal structure ኖሯቸው ሊሆን ይችላል። You have to know the organizational culture፣ ስርዓት፣ ዲሲፕሊን፣ የራሱ የሆነ የተለየ ቀለም ይኖረዋል አይደል? አንዳንድ ድርጅቶች እንደዛ። አሁን አየር መንገድ ብትገቡ ዩኒፎርሙን ትለብሳላችሁ፣ መኪና ውስጥ መሄድ አለ፣ አረንጓዴ ልብስ፣ መውጫ መግቢያ፣ እዛ culture ውስጥ ትገባላችሁ። ቴሌ ስትገቡ the same thing። ድርጅቶች organizational culture ስላላቸው በዛ ውስጥ ትገባላችሁ እና do your assignment። ቀድማችሁ ከ website ኡ፣ ከመረጃው፣ ስለ organization ኑ ወይ ድርጅቱ 15 ዓመት እንደሆነ ከ website ካያችሁ ቀድማችሁ congratulations 15 ዓመት እንደሞላችሁ አውቄያለሁ። እንዴት አወቅ? Website ኣችሁን አይቼ ነው። Wow, this guy is doing his assignment, her assignment ስለሚሉ የመቀጠር እድል ይኖራቸዋል። Website ኡን አየኸው አላየሁትም እንቱን አረከው የሚል ከሆነ ጥሩ የሆነ interpersonal skill እንዳይኖረን ያደርጋል ማለት ነው። ያው ቴክኖሎጂ አጠቃቀም ላይ ከጊዜው ጋር መዋጀት ስላለብን ቴክኖሎጂን መጠቀም፣ የተለያዩ social media ዎችን፣ social media በራሱ ጉዳት የለውም። አጠቃቀሙ ነው ችግር የሚፈጥረው። ከሱ ደግሞ ልናመልጥ አንችልም። ስለዚህ social media ላይ በጣም ነቃ ብለን ያንን በደንብ መመልከት ይኖርብናል ማለት ነው። በቡድን መስራት መቻል አለብን። ስትቀጠሩ team ውስጥ ለብቻችን አይደለም የምንሰራው። ከኛ የሚበልጡ፣ የሚያንሱ፣ በተለያየ background ያላቸው ሰዎች ይኖራሉ። ሃይማኖት፣ ብሔር ወደ ኢትዮጵያኛ ስታመጡት የተለያየ አይነት አስተሳሰብ ያለው environment ኡ ስንገባ you have to be accommodating መቻል አለብን፣ መረዳት አለብን እንጂ እኛ በምንፈልገው መንገድ ሊቃኝ አይችልም። አንድ ልጅ ባለፈው አገኘሁትና ወደ ስምንት መስሪያ ቤት ቀይሮ ነው፣ አሰለጥናለሁ በየቦታውና መጨረሻ ላይ መጀመሪያ ያሰለጥኩበት company ነው የመጣውና ወደ እናት ድርጅት የተመለስኩ አለኝ። ምን ነው ስለው የሄድኩበት መስሪያ ቤት ሁሉ ችግር አለው አለኝ። ግን መጨረሻ ላይ የተማርኩት ምንድን ነው አለ፣ discuss ስናደርግ ራሴ ነኝ adjust ማድረግ ያለብኝ። እዛም company ስገባ የሆነ ጠንካራ አለ፣ ክፍተት አለ። የሆነ ድርጅት ስገባ ጠንካራ አለ፣ ክፍተት አለ። እንደምንፈልገው እናገኘዋለን አይደለም። ግን ማን ነው adjust የሚያደርገው? ራሴ ነኝ adjust የማደርገው። ራሴ adjust እያደረግኩኝ personal quality ን እየተመለከትኩኝ ማውራት ያለብኝን መናገር ያለብኝንም adjust ማድረግ ይኖርብኛል ማለት ነው። Office culture ን ከግል ጋር team player መሆን መቻል አለብን የምትለዋን important ነች። ጊዜን በአግባቡ የመጠቀም ችሎታ፣ early riser መሆን፣ በጠዋት መነሳት እንደ ዲሲፕሊን መወስዶ ይሄ ነው። እኔ employed በሆንኩበት ጊዜም ጀምሮ እስካሁን ድረስ 10:30 ላይ ነው የምነሳው። Alarm አለ already እዚህ ውስጥ። ስለዚህ ብድግ ማለት ጠዋት ስትነሱ፣ አንድ military academy ላይ ያለ ሰውዬ ሲያወራ early ጠዋት የተነሳ ሰው መጀመሪያ አልጋውን ማንጠፍ ቢለምድ አለ። አልጋ ማንጠፍ is first job of the day አለ። ልክ አልጋውን ስታነጥፉ energy ስለሚኖረው you think about the next step አለ። የሚቀጥለውን ስራ፣ የሚቀጥለውን ስራ እያለ በየቀኑ ጠዋት ጠዋት ተነስተን if you make your bed disciplined ትሆናላችሁ። አንዱ የ employability ትልቁ የሚፈለገው ምንድነው? ዲሲፕሊን ነው። እኛ በማንፈልገው በማይጥመን culture ውስጥም ስለምንገባ ማለት ነው። ይሄ fact ነው፣ እውነታውን ነው የምናገረው። እኔ ሁለት ፀጉርም ስላወጣው አልቀባባላችሁ። የሆነ መስሪያ ቤት ውስጥ ስትገቡ በዛ culture ልክ ነው መሄድ መቻል ያለባችሁ። So you have to respect። እዚህ አካባቢ ያለው ድርጅቶች አሁን ስታየው ለምሳሌ Golden Family ካለ Golden Family ራሱ vision፣ mission፣ culture አለው። ያንን ተረድቼ እዛ መርከብ ውስጥ ነው የምገባው። አንዳንድ ሰው እዛ መርከብ ውስጥ የሆነና አንድ እግሩ ውጭ ነው፣ አንድ እግሩ ውስጥ ነው። እየተጎዳ ያለው company ው ሳይሆን ማን ነው? ይሄንኛው ልብም ኖሮ ሙሉ energy ሰጥቼው በምሰራበት ሰዓት ሁሉ ካደረግኩኝ at the end of the day የሚጠቀመው ማን ነው? 2 ዓመት እላለሁ እንዲሁም for that matter employed የሆነ ሰው at least 2 years with maximum energy dedicated ሆኖ ከሰራ የሚጠቀመው company ሳይሆን ማን ነው? ግለሰቡ ነው። የሆነ skill ኦች፣ አቅሞች፣ ችሎታዎች እናገኛለሁ እና በመቆየት ውስጥ የምናገኘው quality እንዳለ እንደው ትንሽ ጠቆም ለማድረግ ነው። ሌላ ከዚህ ጋር ማነሳላችሁ proactive ሆነን ከተለመደው box ውጭ መውጣት መቻል አለብን። ሁልጊዜ የተሰጡ ነገሮች ይኖራሉ፣ ግን እንዲህ ብንሰራው፣ እንዲህ ብናረገው ወይም solution እንሰጣለን። ድርጅቶች የሚሄዱበት መንገድ አለ። እኛ ደግሞ በ academic ቅድም እንዳልኩት በ experience ከሌሎች ሰዎች የምናገኛቸውን እውቀቶች solution መስጠት አለብን። ይህንን እንዳናደርግ የሚያደርገን ግን አንዱ confidence ነው፣ በራስ መተማመን፣ ሀሳባችንን አግባብ ባለው መንገድ ሰዎችን ሳይጎዳ assertive ሆነን aggressive ም አለመሆን፣ submissive ም አለመሆን very critical። If you are submissive, you are fighting against yourselves። በጣም dangerous ነው። ሰው ራሱን አያከብርም ማለት ነው submissive ከሆነ። Aggressive ከሆነ ደግሞ ስርዓት የለውም። ሌላውን ሰው ይንቃል፣ undermine ያደርጋል። ስለዚህ assertiveness መሀል ላይ የምትመጣ ሆና በዛ መንገድ እንዲህ ብንሰራው፣ እንዲህ ብናረገው፣ formal channel ኡንም ሌላውንም ተጠቅመን የምናደርጋቸው ነገሮች በጣም important ናቸው። Responsibility፣ duty ን እና responsibility ን ማወቅ መቻል አለብኝ። Duty እና responsibility ለማወቅ ይሄ ድርጅት ምንድን ነው ጥሩ ጎኑ? Is it family business? Is it owned by ምን አይነት culture ነው ያለው? Who makes decision? እነዛን ነገሮች በደንብ አውቀን ነው culture ኡን ከተረዳነው ያንን በደንብ ለመተግበርም እድል ይሰጠናል ማለት ነው። ገብተን እኛም spice ሆነን ለውጥ እንድናመጣ እድል ይሰጠናል ማለት ነው። Team player ሆነን እውቀታችንን ይዘን academic knowledge ላይ ያገኘነውን ክህሎት apply ስናደርገው is very important። The last ግን የማነሳው attitude ነው። መልክ ስጠኝ እንጂ ሙያ ከጎረቤት እማራለሁ ይባላል። ሙያ ይሄ የሚበጠበጠው ፊት ምናምን አይደለም። No, it's your approach። Okay፣ ይቅርታ አቶ ከሌ፣ እንዲህ አይነት ነገር አስቤ ነው ብዬ ስሄድና እንትን ፈልጌ ነው ስል እኩል አይደለም reaction ኑ። ቢሮ ውስጥ ሰዎችን ማክበር፣ ምሳ ሰዓት ላይ፣ ሻይ ሰዓት ላይ ስንወጣ የምናደርጋቸው ነገሮች they are very critical። ከጽዳት ሰራተኛ ጋር የሚኖራቸው ግንኙነት እንዴት ነው? እዚህ የጸዳ ዝም ብሎ ዘራውጣችሁ እዛ ቢሮ የምትቀመጡ ከሆነ አለቀ፣ እዛ ጋር ያበላሻል። ምን አይነት ወይን ያመጡብን ደግሞ ይች ልጅ፣ እኔ እያጸዳው ዘላኝ ታልፋለች። ሽንት ቤት አጠቃቀማችን ወሳኝ ያደርገዋል። ትናንሽ look at the details። The worst ሽንት ቤት አጠቃቀም ያለው አዲስ አበባ ዩኒቨርሲቲ ነው። እዛም ስለተማርኩ በጣም በቃ ማለት management ምናምን እንማራለን። በተለይ የወንዶች በጣም ከባድ ነው። Attitude እኮ ማለት ነው። ለሚቀጥለው ሰው considerate መሆን፣ መብራት አጥፍቶ መውጣት፣ ቢሮችን በአግባቡ መያዝ፣ የምሰራበት ድርጅት ነው። ልክ ቢሮ ሲሆን ውሃው ይፈሳል፣ ቡናው ይፈላል፣ ምን ቤት ቤት እናደርገዋለን። ይሄንን ያ ነው employability skill። Wow፣ እቺ ሴት፣ ይሄ ሰውዬ resource ን በአግባቡ እየጠበቀልን ነው፣ መብራት አጥፍቶ ነው የወጣው፣ እንትን እያጸዳ ነው ያያል፣ ሰው ይመለከታል። በዛ ውስጥ ለሚቀጥለው ትጫቻላችሁ ማለት ነው። ሰው ፈጣሪን ከፈራ integrity የሚባል quality አለ። Integrity ያንን ላለመውሰድ ሞክሮ integrity በቃ ይሄ የማይሰርቅ፣ የማይዋሽ፣ ታየም አልታየም ማለት ነው። እና አንድ story ላይ ሁለቱን እንደው ነግሬ ላቆም። የመጨረሻ አንድ class ውስጥ እስክሪብቶ ተሰረቀ። እስክሪብቶ ሲሰረቅ ተማሪዋ ወጣችና እስክሪብቶ ተሰርቋል አለች። አስተማሪው ምን አለ? በቃ አንድ ሰው መውጣት አይችልም፣ በሩ ዝጉልኝ ምናምን ሲል ንገሩኝ፣ ከመፈተሼ በፊት መናገር አለባችሁ ተባሉ። አንድ ልጅ እጁን አወጣና እኔ ነኝ የሰረኩት አለ። ጎበዝ፣ honest ነህ አለው፣ ግን integrity የለህም። መጀመሪያውኑ ስለምን ማሰብ አልነበረብህም አለው። ስለ መስረቅ ማሰብ የለብህም። ስለዚህ honesty በሉልኛ። አረ በእግራችሁ ቀጥቀጥ አድርገው honesty፣ integrity። ይሄ ነው ቀጥ አድርጎ ከ employability ቀድም እንዳላችሁ ወደ vision የሚወስዳችሁ። After እኔ ከዩኒቲ ከተቀጠርኩ በኋላ የራሴን ቢዝነስ መክፈት እፈልጋለሁ። እዛ ግን ተሰርቼበታል። እዛ ነው የተሰራሁት። እንዴት ነው ቢዝነስ የሚሰራው? እንዴት ነው የሚደረገው? እዛ ጋር የምትይዙት foundation ለሚቀጥለው vision ኣችሁ ደግሞ important ነው ማለት ነው። መልካም በዓል ይሁንላችሁ። ፈጣሪ ካሰባችሁት በላይ ያርግላችሁ። መንፈሳዊ ሕይወታችሁን ደግሞ ያጠናክርላችሁ። የሰማነውን ይባርክልን። Thank you very much. Thank you.